በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። መስከረም 25 ነቢየ እግዚአብሔር ቅዱስ ዮናስ ዕረፍቱ ነው። ነቢየ እግዚአብሔር ቅዱስ ዮናስ። ዮናስ ማለት የዋህ ርግብ ማለት ነው። ቁጥሩ ከ12ቱ ደቂቀ ነቢያት ነው። ነቢይ ማለት ቃልን ከእግዚአብሔር ተቀብሎ ለሕዝብ የሚናገር የእግዚአብሔር ሰው ማለት ነው። ከታላላቆቹ አበይት ነቢያት በተጨማሪ 12 ደቂቀ ነቢያት ይገኛሉ። እነርሱም በምስጢርና በመንፈስ የአበይት ነቢያት ልጆች ናቸው። እነርሱም ነቢዩ ሆሴ፣ ነቢዩ ሐሞጽ፣ ነቢዩ ሚኪያስ፣ ነቢዩ ኢዩኤል፣ ነቢዩ አብድዩ፣ ነቢዩ ዮናስ፣ ነቢዩ ናሆም፣ ነቢዩ ዕንባቆም፣ ነቢዩ ሶፎንያስ፣ ነቢዩ ሐጌ፣ ነቢዩ ዘካርያስ እና ነቢዩ ሚልኪያስ ናቸው። ከክርስቶስ ልደት 800 ዓመታት በፊት የነበረውና ከ12ቱ ደቂቀ ነቢያት አንዱ የሆነው ነቢዩ ቅዱስ ዮናስ ነገዱ ከነገደ ይሳኮር ወገን ሲሆን አባቱ አማቴ እናቱም ሶና ይባላሉ። በቤተ ክርስቲያን ትውፊት መሰረት እናቱ ቅዱስ ኤልያስን የመገበችው የሰራፕታዋ መበለት ናት። በሰራፕታ ተወልዶ ያደገው ነቢዩ ዮናስ በልጅነቱ ታሞ ሙቶ ሳለ ታላቁ ነቢይ ኤልያስ በጸሎቱ ከሞት ያስነሳው ነው። በዘመኑ የነበረው ነቢይ ኤልያስ ነው። ይህም ነቢይ በዘመኑ ንጉሥ አክዓብ ንግሥቲቱ ኤልዛቤል 850 ነቢያተ ሐሰት ካህናተ ጣዖት አቁመው ጣዖት ሲያመልኩ ተዉ ቢሏቸው አልመለስም ቢሉ 3 ዓመት ከመንፈቅ ሰማይ ዝናብ እንዳይዘንብ አድርጓል። ነቢዩም ኑሮውን በዋሻ ካደረገ በኋላ ምግቡን ያመላልሱለት የነበሩ ቁራዎች ቀርተውበት ውሃም ደርቆበት ወደ ጌታ ቢያመለክት ወደ ሰራፕታ ሂድ፣ በዚያም አንዲት መበለት ሴት ትመግብሃለች ብሎት ሰራፕታ የዮናስን እናት አግኝቷት ውሃ አጠጭኝ፣ ጥቂት ቁራሽም አምጪልኝ አላት። ያው እግዚአብሔርን እፍኝ ዱቄት አለችኝ፣ ጋግሬያት አንተም እኔም ልጄም በልተናት እንሞታለን አለችው። ኤልያስም የራቡ ዘመን እስኪያልፍ ይበርክት አላት። ቤቷ ብትገባ ዱቄቱ በማድጋው ዘይቱ በማሰሮው ሞልቶ አገኘች። ከጥቂት ጊዜም በኋላ ልጇ ዮናስ ታሞ ሞተ። እናቱም ሄዳ ነቢየ እግዚአብሔር ኤልያስን ሳይገባኝም ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገድልብኛለህን? አለችው። ነቢዩም በጸሎቱ ነቢዩ ዮናስን ከሞተ በኋላ በሰባተኛው ቀን አስነስቶታል። ነቢዩ ዮናስ ዕድሜው ከፍ ባለ ጊዜ ከአብድዮና ከኤልሳ ጋር ሆኖ ታላቁን ነቢይ ኤልያስን ተከትሎት ደቀ መዝሙሩ ሆኗል። ነቢዩ ኤልያስ ካረገ በኋላም ሁሉም በተሰጣቸው አገልግሎት ተሰማርተው እግዚአብሔርን አገልግለዋል። ነቢዩ ዮናስ 40 ዓመት ሲሞላው ሀብተ ትንቢት ተሰጥቶት ማስተማር ጀመረ። ታሪኳ በስፋት የተተረከላት ነነዌ በጤግሮስ ወንዝ ምስራቃዊ ቆሬ ከዛሬዋ የሞሱል ከተማ በተቃራኒ ባግዳድ ሰሜን ምዕራብ 350 ኪሎ ሜትር ርቀት ላይ ነበረች። ነቢዩ ዮናስ ስለዚች ከተማ ስፋት ሲገልጽ የቅጥሯም ዙሪያ በእግር የ3 ቀን መንገድ ያህል ነበር ብሏል። ነነዌን በመጀመሪያ የቆረቆራት ናምሩድ እንደሆነ መጽሐፍ ቅዱስ ይናገራል። ነቢዩ ሶፎንያስም ስለዚችው ከተማ ነነዌንም ባድማ እንደ በረሃ ደረቅ ያደርጋታል በማለት ትንቢት ተናግሮባታል። እግዚአብሔር አምላካችን ነነዌን ታላቂቱ ከተማ በሚል ቅጽል ጠርቷታል። የዚህች ከተማ ታሪክ በስፋት የምናገኘው ትንቢተ ዮናስ በተሰኘው የመጽሐፍ ቅዱስ ክፍል ላይ ነው። ይህ መጽሐፍ የሚተርከው የዚህች ከተማ ነዋሪዎች እግዚአብሔርን በመበደላቸው ምክንያት እንዳዘነበባቸውና ንስሐ ገብተው እንዲመለሱም ነቢዩ ዮናስን እንደላከላቸው፣ ነቢዩም ወደ ነነዌ ከመሄድ ይልቅ በየዋህነት ከእግዚአብሔር ፊት ለመሸሽ ወደ ተርሴስ እንደኮበለለ፣ በስተመጨረሻም ወደ ተላከባት ከተማ በመሄድ እግዚአብሔርን ቃል አስተላልፎ በኃጢአታቸው ከመሞት አድኗቸዋል። ነገር ግን በመጀመሪያ እግዚአብሔር ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደፊቴ ወጥቷልና ለእነርሱ ስበክ ብሎ ነቢዩ ዮናስን አዘዘው። ዮናስ ግን የፈጣሪውን መሐሪነት ጠንቅቆ ያውቃልና አልሄድም አለ። እግዚአብሔርም እየደጋገመ እንዲሄድ ሲነግረው ነቢዩ እንዲህ የሚዘበዝበኝ ከፊቱ ብቀመጥ አይደል? እርሱ እንደሆነ ለቸርነቱ መስፈርት የለውምና ቢምራቸው ሐሰተኛ ነቢይ ልባል አይደለምን? ብሎ በፍጹም የዋህነት በማሰብ ከፊቱ ለመሰወር ወደ ተርሴስ ሊሄድ መርከብ ተሳፈረ። ነቢዩ ዮናስ ወደ ነነዌ ከመሄድ ይልቅ በየዋህነት ከእግዚአብሔር ፊት በመሸሽ ወደ ተርሴስ ለመኮብለል ያበቃው ምክንያት እርሱ ነቢየ ጽድቅ እንጂ ነቢየ ሐሰት ባለመሆኑ ዛሬ ነነዌ ትገለበጣለች ብዬ ሰብኬ በእግዚአብሔር መሐሪነት የተነሳ ሳትገለበጥ ብትቀር ወደፊት ማን ለቃሉና ለትንቢቱ ይገዛል? እኔም ሐሰተኛ ነቢይ እባላለሁ በሚል ምክንያት ቢሆንም ዋነኛው ምክንያት ግን ጥበበ እግዚአብሔር በውስጡ ስላለ ነው። ነቢዩ ዮናስ ለጌታችን ለኢየሱስ ክርስቶስ ምሳሌ ነውና ነቢዩ ዮናስ 3 መዓልት 3 ሌሊት በዓሣ አንባሪ ሆድ ውስጥ አድሮ እንደወጣ ሁሉ የደቂቀ አዳምን ሕማም ለመሸከም መጥቶ የተሰቃየው ጌታችን መድኃኒታችን ኢየሱስ ክርስቶስም 3 መዓልትና 3 ሌሊት በከርሰ መቃብር አድሮ ከሙታን ተለይቶ ተነስቷል። ዮናስ በዓሣ አንባሪ ሆድ 3 ቀን 3 ሌሊት ኖሮ ጥፋት ሳያገኘው መውጣቱ ለጌታችን ትንሣኤ ምሳሌ ነው። ስለዚህም የነቢዩ ዮናስ እንዲህ በዓሣ አንባሪ ሆድ ውስጥ 3 መዓልትና 3 ሌሊት መቆየት የጌታችንን ሞትና ትንሣኤ በጥምቀት ተካፋዮች ለሚሆኑ ሁሉ በርግብ የተመሰለውን መንፈስ ቅዱስ እንደሚቀበሉና ለዚያ የተዘጋጁ እንዲሆኑ ማዘጋጀት ማለት ነው። ለዚህም ታላቅ ምስጢር ራሱ ጌታችን ሲናገር ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል ነው ያለው። በዚህ ምክንያት የነቢዩ ሽሽት የእግዚአብሔር ጥበብ ያለበትና ሊመጣ ላለውም ታላቅ የድህነት ምስጢር ምሳሌ ቢሆንም ነቢዩ ግን በፍጹም የዋህነት ከእግዚአብሔር ፊት ለመሰወር ወደ ተርሴስ ሊሄድ መርከብ ተሳፈረ። ነገር ግን ፈጽሞ አልቀናውም። እንዲያውም በእርሱ ምክንያት ከባድ ማዕበል ተነሳ። መርከብ ላይ ያሉትም ሁሉ ሊያልቁ ሆኑ። መርከቢቱም ልትሰበር ቀረበች። መርከበኞቹም እጅግ ተጨንቀው እያንዳንዳቸው ወደ አምላካቸው ጮኹ። መርከቢቱም እንድትቀልላቸው ውስጧ የነበረውን ዕቃ ሁሉ እያወጡ ወደ ባህር ጣሉ። ነቢዩ ዮናስ ግን በመርከቧ ውስጠኛ ክፍል ተኝቶ ያንኮራፋ ነበር። የመርከቢቱ አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያድነን ዘንድ ተነስተህ አምላክህን ጥራ አለው። ሰው የእግዚአብሔርን ትእዛዝ በማወቅ ከጣሰ በኋላ ፍርሃት ያድርበታል፣ ይረበሻል፣ ይጨነቃል፣ እንቅልፍ ያጣል፣ የሕሊና እረፍትም አይኖረውም፣ የገዛ ኃጢአቱም ያሳድደዋል። ነቢዩ ግን ከእግዚአብሔር ከሸሸ በኋላ ምንም ጸጸት ሳይሰማው ዘና ብሎ በተረጋጋ መንፈስ ተኛ። ይህ ሁኔታው ትዕቢትን ሳይሆን የዋህነቱንና ቅንነቱን ይገልጻል። ነቢዩ የፈጸመው ድርጊት ትክክል መሆኑን አምኗል። ስለዚህ ተረጋግቶ ተኝቷል። መርከበኞቹ ባህሩ ጸጥ ይልላቸው ዘንድ በጸሎት ብቻ ሳይወሰኑ በጣም ተጣጣሉ። ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ እንጣጣል ተባባሉ። አሁንም በጣሉ ጊዜ በነቢዩ ዮናስ ላይ ወደቀ። በጥድፊያ ሊያስወግዱት አልወደዱምና ባህሩ ጸጥ ይልልን ዘንድ እንግዲህ ምን እናድርግ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሆኖም ግን እነዚህ መርከበኞች ዮናስን ወደ ባህር ለመጣል አልጨከኑም። እንዲያውም መርከቢቱ ወደ ምድር ትጠጋላቸው ዘንድ አብዝተው ቀዘፉ። ማዕበሉም ኃይል የተነሳ ግን ወደ ምድር መውጣት ከአቅማቸው በላይ ሆነ። ይህን ነቢይ ለመታደግ የሚችሉትን ሁሉ አደረጉ። እርሱ ወደ ባህር መጣል ፈቃደ እግዚአብሔር ስለሆነ ልፋታቸው ሁሉ ከንቱ ሆነ። ሁሉም አንድ ሆነው ወደ እግዚአብሔር ጮኹ። አቤቱ አንተ እንደወደድክ አድርገሃልና ስለዚህ ሰው ነፍስ አታጥፋን፣ ንጹሕ ደምንም አታድርግብን አሉ። ዮናስንም ወስደው ወደ ባህር ጣሉት። ዮናስ መርከቡ ላሉት አሕዛብ አምልኮተ እግዚአብሔርን ሰብኮላቸው በራሱ ጠያቂነት ወደ ባህር የጣሉት ሐምሌ 15 ቀን ነው። ከባህሩ በጣሉት ጊዜ ወዲያው ባህሩ ከመናወጥ ጸጥ አለ። ነቢዩ ወደ ባህር ቢጣልም የእግዚአብሔር ጥበቃ አልተለየውምና እግዚአብሔር ዮናስን ይውጠው ዘንድ ታላቅ ዓሣ አንባሪን አዘዘለት። ነቢዩ ዳዊት እግዚአብሔር የቀባውን እንዳዳነው ዛሬ አወቅኩ እንዳለ የመረጠውን ነቢይ ለማዳን ዓሣ አንባሪ አዘጋጀለት። ዮናስ በዓሣ አንባሪ ሆድ ውስጥ ሆኖ ወደ እግዚአብሔር ጸለየ። ሙሉ ልቡንም ወደ እግዚአብሔር በመለሰ ጊዜ ዓሣ አንባሪው በደረቅ መሬት ላይ ይተፋው ዘንድ እግዚአብሔር አዘዘና እርሱም ዮናስን በየብስ ላይ ተፋው። እግዚአብሔር አምላክ ለሁለተኛ ጊዜ ዮናስን ወደ ነነዌ እንዲሄድ አዘዘው። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የነገርኩህንም የመጀመሪያውን ስብከት ስበክላቸው አለው። ዮናስም ለእግዚአብሔር በመታዘዝ ወደዚች ከተማ ገባ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። የነነዌ ሰዎችም ነቢዩ ስለ ከተማቸው መጥፋት ሲናገር በፍጹም ማመን ተቀብለውታል። የነነዌ ሰዎችም እግዚአብሔርን አመኑ እንዲል ይህንንም በማስመሰል ያይደለ በልባዊ ጸጸትና ራስን ዝቅ በማድረግ ወይም በማዋረድ ንስሐ በመግባታቸው ገልጸውታል። ለጾም አዋጅ ተነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውንም አወለቀ፣ ማቅም ለበሰ፣ በአመድ ላይም ተቀመጠ። ይህ ድርጊታቸው በመጥፎ ምግባራቸው መጸጸታቸውን፣ ከኃጢአት መታቀባቸውንና ለዓለማዊ ደስታ አለመገዛታቸውን ለአምላካቸውም የሰጡትን ክብር ያመለክታል። ነቢዩ ዳዊት መሥዋዕትን ብትወድስ በሰጠው ነበር፣ የሚቃጠለውንም መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደውንና የዋሁን ልብ እግዚአብሔር አይንቅም በማለት እንደዘመረ እግዚአብሔር ራሷን ዝቅ ወዳደረገችው ከተማ ተመለከተ። የተሰበረውንና የተዋረደውንም የሕዝቡን ልብ ወደደ፣ ራራላቸው፣ ይቅርም አላቸው። ነነዌ የንስሐቸውን ፍሬ የሆነውን ምሕረተ እግዚአብሔርን አገኙ። ከተማቸውም ከመገልበጥ ዳነች። ንጉሡም በከተማዋ የጾም አዋጅ አስነግሮ ከዙፋኑ ወርዶ ሕዝቡም ማቅ ለብሰው አመድ ነስንሰው በፍጹም ልባቸው አዝነው አልቅሰው ሕፃናት ከጡት ከብቶችም ከሳር ተከልክለው ምሕረትን ቢያገኙ ነቢዩ ዮናስ ይህን አይቶ በየዋህነቱ እንግዲህማ ሊምራቸው ነው፣ እኔም ሐሰተኛ ነቢይ ልባል ነው ብሎ እያዘነ ከከተማዋ ወጥቶ ዳስ ሰርቶ ተቀመጠ። እንቅልፍ እንቅልፍ ብሎ ተኝቶ ቢነቃ ከራስጌው ቅል በቅላ ፀሐይ ስትከላከለው አየና እጅግ ደስ አለው። ሁለተኛም ተነስቶ ቢነሳ ቅሏ ጠውልጋ ደርቃ አገኘና አዘነ። እግዚአብሔርም አንተ ላልተከልካትና ውሃ ላላጠጣት ቅል እንዲህ ስታዝን እኔስ በዝናብ አብቅዬ በፀሐይ አብስዬ ለምመግባቸው ሕዝቤ አላዝንምን? አለው። እግዚአብሔርም የዮናስን ፈቃዱን ይፈጽምለት ወይም ሐሳዊ ነቢይ እንዳይሉት ለምልክት እንዲሆን በ3 ቀን እሳት ከሰማይ ወርዶ ከፍ ከፍ ያሉትን እጽዋት ጫፍ ጫፋቸውን በልቷል። ወዳጆች ሆይ፣ እግዚአብሔር አምላካችን የወዳጆቹን የቅዱሳንን ፈቃዳቸውን ለመፈጸም እንዴት እንደሚጨነቅ እናስተውል። ዮናስም ነቢይ ነውና ትንቢት መፈጸም ስላለበት ታላቋ ነነዌ ከ300 ዓመታት በኋላ ጠፍታለች። ነቢዩ ዮናስም በቀሪ ሕይወቱ ሕዝቡን ሲያስተምር እግዚአብሔርን ሲያገለግል ኑሮ በመልካም ሽምግልና በ170 ዓመቱ በዚህች ዕለት በሰላም አርፏል። የነነዌ ሰዎች ኃጢአታቸውን አምነው ቢጸጸቱ ከሰማይ ወርዶ ከደመና ደርሶ የነበረው የእሳት ማዕበል ተመልሶላቸዋል። ጌታችንም የነነዌ ሰዎች በፍርድ ቀን ከዚህች ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና በማለት ስለ ንስሐቸውና ስለ እምነታቸው አመስግኗቸዋል። የነነዌ ሰዎች ንስሐ ገብተው ወደ እግዚአብሔር ለመመለስ ለሚፈልጉ ተነሳህያን አብነት ናቸው። እግዚአብሔርን በፍጹም እምነት በማመን እና ወደ እርሱም በመመለስ ራሳችንን ልናቀርብለት እንደሚገባ ያስተምሩናል። ለዚህም ነው ፍጽምት ንጽሕት ቅድስት የሆነች ቤተ ክርስቲያናችን የነነዌን ጾም በአዋጅ ያስቀመጠችው። ለልዑል እግዚአብሔር ምስጋና ይሁን። እኛንም በአማላጅነቱ የምንታመን የተዋሕዶ ልጆች የሆንን ሁላችንም ዛሬ መስከረም 25 ቀን በዓመታዊ በዓሉ አስበነው የምንውለውን የነቢዩ ቅዱስ ዮናስ ረድኤት በረከቱን ያሳድርብን፣ በጸሎቱ ይማረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።